ፕሮግራም ክፍል 14 ይቀጥላል። አብራችሁን ቆዩ። ሰዎች ልክ እንደ አፈር ማዕድን የተለያዩ ናቸው። ከሰዎች ጋር ያለንን ግንኙነት ስንፈትሽ ሰዎች ልክ እንደ አፈር አይነቶች የተለያዩ ተፈጥሮ ይዘው እናገኛቸዋለን። ለስላሳ ሰዎች አሉ፣ ጠንካራ ሰዎች አሉ፣ ልክ እንደ ለም መሬት ቸር የሆኑ ሰዎች አሉ፣ እንደ ደረቅና ድንጋያማ መሬት ስስታም የሆኑ ሰዎች አሉ። እስቲ እናስተንትን። የተለያዩ የመሬት መልክዓ ምድሮችን የምናቋርጠው በተለያየ ሁኔታ ነው። በደረቅ መሬት ላይ ስንራመድ በጭቃ እንደምንራመደው አይነት አይደለም። አንድ ሰው በደረቁ መሬት ላይ ተረጋግቶ ሲራመድ፣ በጭቃው ላይ ግን ጥንቃቄ ያደርጋል። የሰው ልጅ ተፈጥሮም ልክ እንደዚህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አደም የተፈጠረው ከተለያዩ ቦታዎች ከተወሰደ አንድ እፍኝ አፈር ነው። ስለዚህ የአደም ልጆች የተፈጠሩት እንደ አፈር ቅይጥ ሆነው ነው ማለት ነው። ከሰዎች መካከል ቀይ አለ፣ ነጭ አለ፣ ጥቁር አለ። ከነዚህ መካከል ጥሩ አለ፣ መጥፎ አለ፣ ነገሮችን ቀለል አድርጎ የሚያይ አለ፣ ሀዘንተኛ አለ ብለዋል አቡ ዳውድና ተርሚዚ በዘገቡት ሐዲስ። ከሰዎች ጋር ባለህ ግንኙነት እነዚህን ነገሮች ከግንዛቤ አስገባ። ቅርብ ቢሆኑ ለምሳሌ አባት፣ እናት፣ ሚስት፣ ልጆች ወይም ሩቅ ጎረቤት፣ የስራ ባልደረባ፣ ባለሱቅ። የሰዎች የተለያየ ተፈጥሮና ጸባይ በሚሰጡት ውሳኔ ላይ ተጽዕኖ ያሳድራል። ይህን ለማረጋገጥ ቀጣዩን ምርመራ እናድርግ። ከሚስትህ ጋር የተወሰነ ችግር ካጋጠመ ከጓደኞችህ መካከል ኃይለኛ የምትለውን ሰው መርጠህ ሚስቴ ችግር እየፈጠረችብኝ ነው፣ አታከብረኝም፣ ምን ማድረግ ይሻለኛል ስትል አማክረው። ሊሰጥህ የሚችለው መልስ የሚከተለውን ነው። ሴቶችን መቆጣጠር የምትችለው በኃይል፣ በቁጣና በማስፈራራት ብቻ ነው። ቆፍጠን በልና ወንድነትህን አሳያት። ይህም ምክር ከተቀበልክ እሳት ሆነህ ቤትህ ትገባና የዚያኑ ቀን ቤተሰብህን ትበትናለህ። ደግና አስተዋይ ነው የምትለውን ጓደኛህን ምረጥና ተመሳሳይ ጥያቄ ጠይቀው። ቀጣዩን አይነት ምክር ይሰጥሃል። ውድ ወንድሜ ሆይ፣ እሷ የልጆች እናት ናት፣ የህይወት አጋርህ ናት። ችግር የሌለበት ትዳር የትም አታገኝም። ታገስ። ጥንዱ ሁሉ ተቻችሎ እንጂ ሁሉም ነገር አልጋ ባልጋ ሆኖለት አይደለም እየኖረ ያለው። በእርጋታ ምከራት፣ ቀስ በቀስ ትሻሻላለች። የሰው ልጅ ተፈጥሮ በሚሰጠው አስተያየትና ውሳኔ ላይ ምን አይነት ተጽዕኖ እንዳለው ተመልከት። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዳኛ ውሃ ጠምቶት፣ እርቦት ወይንም ሽንት ቤት መሄድ እየፈለገ ውሳኔ እንዲያስተላልፍ ያልፈቀዱት። ምክንያቱም እነዚህ ጉዳዮች ተጽዕኖ ሊያሳድሩና ውሳኔውንና ፍርዱን ሊያበላሹበት ይችላሉና። በድሮ ጊዜ አንድ ነፍሰ ገዳይ ሰው ነበር። ይህ ሰው አንድ፣ ሁለት ወይንም ሶስት ሰዎችን ብቻ አይደለም የገደለው፣ 99 ሰዎችን የፈጀ ጅምላ ጨፍጫፊ ነው። ይህ ሰው ከደም መላሾቹ እንዴት እንዳመለጠ የማውቀው ነገር የለም። ምናልባት ሰውየው በጣም አረመኔ ከመሆኑ የተነሳ የሚጠጋው ሰው ጠፍቶ ወይንም እየተደበቀ ይሆናል። አላህ ይወቅ። ዋናው ነጥብ ይህ ሰው 99 ሰዎችን ከገደለ በኋላ አንድ ቀን የተውበት ሀሳብ በጭንቅላቱ መጣ። ስለዚህ በዓለም ላይ በእውቀቱ አለ የተባለን ምሁር ምን ማድረግ እንዳለበት ለመጠየቅ ወሰነ። ሰዎች ከመስገጃቸው ላይ የማይነሳ፣ ጊዜውን ለጌታው በመስገድና በማልቀስ ወደሚያሳልፍ ገዳም ውስጥ የሚኖር አንድ መነኩሴ ጠቆሙት። እሱ ዘንድ ሄደና ከፊት ለፊቱ ቆሞ 99 ሰዎችን ገድያለሁ፣ ፈጣሪ ይምረኛል ሲል ጠየቀው። ይህ አንድ ጉንዳን በስህተት ቢገደል ቀሪ ሕይወቱን በሙሉ ሲያለቅስ የሚኖር ሰው እንዴት የ99 ሰዎችን ነፍስ ያጠፋ ሰውን እጁን ዘርግቶ ሊቀበል ይችላል? መነኩሴው በጣም ተናደደና ምህረትን አታገኝም፣ ምህረት አታገኝም አለው። የዚህ አይነት ምላሽ የሚሰጥ እውቀት የጎደለውና ስሜታዊ ውሳኔ የሚያደርግ ሰው ብቻ ነው። ነፍስ ገዳዩ ይህን ምላሽ ሲሰማ በጣም ተቆጣ። ጭካኔ የእሱ ናትና ቢላዋውን አውጥቶ መነኩሴውን ደጋግሞ በመውጋት ሰውነቱን ከቆራረጠው በኋላ በፍጥነት ገዳሙን ለቆ ወጣ። ከጥቂት ጊዜ በኋላ አሁንም ስለ ተውበት አሰበ። ትልቅ የተባለ ምሁር ማን እንደሆነ ጠየቀ። ሰዎችም ወደ አንድ ምሁር መሩት። ሰውየውን የተረጋጋና ጌታን ፈሪ ሆኖ አገኘው። 100 ሰዎችን ገድያለሁ፣ ጌታ ይምረኛል ሲል ጠየቀው። ምሁሩ ፈጠን ብሎ ሱብሓነላህ፣ ከመጸጸት ማን ይከለክልሃል አለው። አስደናቂ መልስ። እውነትም አንድን ሰው ከመጸጸት ማን ይከለክለዋል? ጌታችን በሰማያት ነው። መሬት ላይ ደግሞ ወደ ጌታው መጸጸት የፈለገን ሰው ከመጸጸት የሚከለክል ምንም ኃይል የለም። ይህ ከራሱ ፍላጎትና ስሜት ወጥቶ በእውቀትና በአላህ ሕግ ተመስርቶ አስተያየትን የሰጠ ምሁር ለነፍስ ገዳዩ ሆኖ መጥፎ ቦታ ላይ ነው ያለኸው አለው። ይገርማል። እንዴት አወክ? ይህን ያወቀው በሰውየው ወንጀል ብዛትና የሚያስቆመው ሰው አለመኖሩን በማየት ነው። በዚያ ከተማ ውስጥ ግድያና ጭቆና የተለመደ ነገር ሆኗል። ከሁሉም በላይ ደግሞ ለተበደሉ ሰዎች የሚጨነቅ ሰው የለም። እናም በመጥፎ ቦታ ላይ ነው ያለኸው አለው። ይህም ማለት ይህን ሀገር ለቀህ ወደ እነዚህ ሀገር መሄድ አለብህ። እዚያ አላህን የሚገዙ ሰዎች አሉ። ሂድና እነሱ ጋር ተቀላቀል። ሰውየው ወደዚያ ሀገር ለመሄድ ጉዞ ላይ ሳለ መንገድ ላይ ሞተና የምህረትና የቅጣት መላኢካዎች ነፍሱን ሊወስዱ መጡ። የምህረት መላኢካዎች ተጸጽቶ ወደ አላህ በመመለስ ላይ ነበር አሉ። የቅጣት መላኢካዎች ደግሞ ሕይወቱን በሙሉ የሰራው አንድም ኸይር ስራ የለም የሚል መከራከሪያ አመጡ። አላህ ሱብሓነሁ ወተዓላ በሰው አስመስሎ አስታራቂ መላኢካ ላከላቸው። በሁለቱ ከተሞች መካከል ያለው ርቀት ይለካና ሰውየው ወደ ተጠጋበት ይዳኝ የሚል ሀሳብ አቀረበ። አላህ ጥሩዋ ከተማ እንድትጠጋና መጥፎዋ ከተማ እንድትርቅ አደረገ። ሰውየውም ወደ ጥሩዋ ከተማ ተጠግቶ ተገኘ። የምህረት መላኢካዎችም ነፍሱን ወሰዱ። መጥፎ አጋጣሚ ሆኖ በኢስላማዊ ጉዳዮች ላይ ፍርድ የሚሰጡ ሰዎች በአብዛኛው ፍርድ የሚሰጡት በስሜት ነው። ሁልጊዜ ከሚስቱ ጋር የሚጨቃጨቅ አንድ ጎረቤት ነበረኝ። አንድ ቀን በጣም ተጣልተው አንድ ፍች ፈታትና መለሳት። ትንሽ ቆይቶም ፈታት፣ አሁንም መለሳት። ባገኘሁት ቁጥር የፍችን መጥፎነትና በልጆቹ ስለሚኖርበት ከባድ ኃላፊነት እነግረው ነበረ። አንድ ብቻ ነው የቀረህ። ለሶስተኛ ጊዜ ከፈታሃት ከዚህ በኋላ ያንተ ሚስት ልትሆን አትችልም። እንደገና ልታገባት የምትችለው ሌላ ባል አግብታ ከፈታች በኋላ ነው። ስለዚህ አላህን ፍራ፣ ቤትህን አትበትን እለው ነበረ። አንድ ቀን ተጨንቆ ወደ እኔ መጣና ሼህ ሆይ ተጣላንና ለሶስተኛ ጊዜ ፈታኋት አለኝ። ይህ አይደለም የገረመኝ፣ እንድመልሳት የሚፈቅድልኝ ጥሩ ሼህ ጠቁመኝ ማለቱ እንጂ። በጣም ደነገጥኩኝ። በህጋዊ መመሪያዎች ላይ ሳይቀር የብዙ ሰዎች አመለካከት እንደ ተፈጥሯቸውና ስሜታዊ ሁኔታቸው ይለያያል። አንዳንድ ሰዎች በተፈጥሯቸው ሀብት ይወዳሉ። ከሀብታም ፊት ራሳቸውን ዝቅ ሲያደርጉ ብታይ መገረም የለብህም። እንደነዚህ አይነት ሰዎች ሀብት ለማከማቸት ሲሉ ልጆቻቸውን ችላ ይላሉ። በእነሱ ስር ላሉ ሰዎች ገንዘብ የሚያወጡትም በመከራ ነው። በስስታም ተፈጥሯቸው የተነሳ የሚያደርጉትን ውሳኔም ሆነ የሚያቀርቡትን አስተያየት ልክ እንደ ተፈጥሯቸው ቢሆን የሚገርም አይደለም። ከእንደዚህ አይነት ሰው ጋር ሊግባባ ወይም የሆነ ነገር ሊጠይቅ የፈለገ ሰው ከሰውየው ጋር ከማውራቱ በፊት ይህ ሰው ገንዘብ ወዳጅ መሆኑን በአእምሮ መያዝ አለበት። ይህ ከሰው ባህሪ ጋር ሳይጋጭ የተሳካ አቀራረብ እንዲኖረው ይረዳዋል። ቀጣዩ ምሳሌ ይህን ያረጋግጣል። ለምሳሌ አንድ ሰው የድሮ የዩኒቨርሲቲ ጓደኛውን መንገድ ላይ ያገኘውና ምሳ ይጋብዘዋል። ጊዜውንና ገንዘቡን አውጥቶ ለእንግዳ የሚሆን ምሳ ያዘጋጃል። ምሳው ላይ እንዲገኙ ሌሎች የድሮ ጓደኞቹንም ለመጋበዝ ስልክ ይደውላል። ከእነሱ መካከል ልቡ በገንዘብ ፍቅር የተያዘ አንድ ጓደኛ አለው። የጓደኛውን ድምፅ በመስማቱና ጓደኛቸው በመምጣቱ ቢደሰትም ምሳ ላይ አብረህ ተገኝ የሚለውን ጥሪ ሲሰማ ኦ ምሳው ላይ ተገኝቼ እከሌን ባገኘው በጣም ደስ ይለኝ ነበር። ሆኖም አሁን በጣም ብዙ ስራ አለብኝ። እባክህ ሰላምታዬን አድርስልኝ፣ ኢንሻአላህ ሌላ ጊዜ አገኘዋለሁ ይለዋል። ከዚህ ሰውዬ ባህሪ አንጻር ስናየው ምሳው ላይ መገኘት ያልፈለገው እሱም ተመሳሳይ ወጪ አውጥቶ ምሳ መጥራት ስለማይፈልግ ብቻ ነው። እዚህ ከተማ ውስጥ አይቆይም፣ እንዳውም ዛሬውኑ ከምሳ በኋላ ይወጣል ይለዋል። ጓደኛውን ለማግኘት ካለው ፍላጎት የተነሳ አሃ እንደዚያ ነው እንዴ፣ በቃ ስራውን ትቼ እመጣለሁ አለ።
አንዳንድ ሰዎች ማህበራዊ ህይወታቸው ከቤተሰቦቻቸው ጋር ብቻ የተወሰነ ሰዎች አሉ። የዚህ አይነት ሰዎች ሁሌም ከቤተሰቦቻቸው ጋር መሆን ይፈልጋሉ። ከእነሱ መለየት አይችሉም። አንዳንዱ ለትንሽ ጊዜ ያህል እንኳ ከልጆችህ ተለይ ከምትለው ሌላ ነገር ብትጠይቀው ይሻለዋል። ይህ የሚቋቋመው ነገር አይደለም። ድንቅ ሰው ማለት የሁሉንም አይነት ሰዎች ልብ ማሸነፍ የሚችል ሰው ነው። ስስታም ከሆኑ ሰዎች ጋር ከሆነ አላስፈላጊ ወጪን በመቀነስ የጓደኞቹን ልብ ያረጋጋል። ቆጣቢ ከሆኑ ሰዎች ጋር ከተቀመጠ እሱ ቆጣቢ በመሆኑ ይወዱታል። ቀለል የሚሉ ሰዎች ጋር ከተገናኘ ከእሱ ጋር በመቀለድና በመሳቅ ልባቸውን ይቆጣጠራል። ነቢዩ ሰለላሁ ዐለይሂ ወሰለም ከበርካታ ሻለቃ ጦር ጋር ሀገራቸውን መካን ለመያዝ ሲሄዱ ያሳዩትን ባህሪ ተመልከት። አቡ ሶፊያን ትንሽ ቀደም ብሎ በመምጣት ሰለመ። አባስ ለነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆይ፣ አቡ ሶፊያን ክብርና ኩራት የሚወድ ሰው ነው። እባክዎን ለዚያ የሚሆን የሆነ ነገር ይስጡኝ አላቸው። እሳቸውም አቡ ሶፊያን ቤቱ ውስጥ የገባ ሰው የተጠበቀ ነው። ቤቱ ውስጥ ቆልፎ የተቀመጠ ሰው የተጠበቀ ነው። መስጊድ ውስጥ የተቀመጠ ሰው የተጠበቀ ነው አሉ። አቡ ሶፊያን ወደ መጣበት ለመመለስ ተነሳ። ይህ ሰው በበድር፣ በኡሁድና በኸንደቅ ጦርነቶች ላይ ቁረይሾችን ለውጊያ ያነሳሳ ሰው ነው። አብዛኛውን ህይወቱን በጦርነት ያሳለፈ መሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የኢስላምን ጥንካሬ ሊያሳዩት ፈለጉ። አባስ ሆይ አሉት። ምን ልታዘዝ የአላህ መልእክተኛ አላቸው። ሸለቆ ላይ ስትደርሱ አቡ ሶፊያንን አዘግየው። የአላህ ሰራዊት በአጠገቡ ሲያልፍ እንዲያ ያሉት። ሰራዊቱ ወደ መካ ይገሰግሳል። አባስና አቡ ሶፊያን በሸለቆው ቀጭን መንገድ ላይ ባሉ የመጀመሪያው በርጌድ ደረሰባቸው። የበርጌዱ አባላት አንድ በአንድ በአጠገቡ አለፉ። አባስ ሆይ እነማን ናቸው? አለ አቡ ሶፊያን። አባስም ሱለይም ናቸው ሲል መለሰለት። አቡ ሶፊያን ታዲያ እኔ ከሱለይም ጋር ምን ጉዳይ አለኝ? አለ። ወዲያውኑ ሁለተኛው በርጌድ አለፈ። እነማን ናቸው ሲል ጠየቀ። ሙዘይናህ ናቸው አለ። ታዲያ እኔ ከሙዘይናህ ጋር ምን ጉዳይ አለኝ? አለ። እያንዳንዱ በርጌድ ባለፈ ቁጥር አቡ ሶፊያን ተመሳሳይ ጥያቄ እየጠየቀና ተመሳሳይ አረፍተ ነገር እየተናገረ በመጨረሻ ነቢዩ ሰለላሁ ዐለይሂ ወሰለም ከአረንጓዴው ጦር ጋር በሙሐጅሩና በአንሷሮች ተከበው አለፉ። ሰውነታቸው በጦሩር ተሸፍኗል። ከዓይናቸው በስተቀር የሚታይ ነገር የለም። ይቀጥላል።